مصطفى مصطفى منبع للصفا، سيد الأنبياء، مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء، مشعل في الوفا، كان في عطفه لليتامى دفاع.
بسم الله الرحمن الرحيم، الحمد لله وكفى، وصلى الله وسلم وبارك على نبينا المصطفى صلى الله عليه وآله وصحبه ومن تبعهم بإحسان إلى يوم الدين، وبعد። ቁሰይ ቁረይሾችን መካ ላይ የሰበሰበው፣ ከበኒ ኹዛዓ ስልጣንን የተረከበው እርሱ እንደሆነ ተመልክተናል። ቁሰይ ቁረይሾችን የሰበሰበ የሚል ስያሜ ሁሉ ተሰጥቶታል። አራት ልጆች ነበሩት። ዓብድዳር፣ ዓብዲ መናፍ፣ አብድልዑዛ፣ ዓብድ ወይም ዓብደ ቁሰይ። ከነዚህ አራት ልጆቹ ቢክሩ ወይም የበኩር ልጁ ዓብድዳር ነው። ነገር ግን ታናሽ ወንድሞቹ እርሱ ላይ በተለያዩ መለኪያዎች ብልጫን አሳዩ። ሰውም ከሱ ይልቅ ለታናናሽ ወንድሞቹ ይበልጥ ትኩረት ይሰጣል። ቁሰይ ግን ይህ አላስደሰተውም። የልጆቹ መላቅ ቢያስደስተው የመጀመሪያ ልጁ ከፍ አለ ማለት ከሌሎቹ በልጦ አለመታየት አሳስቦታል። ለዚህም እርሱ የተሰጠው መሰረታዊ የሚባሉ ወሳኝ የሚባሉ ስልጣኖች ነበሩ። ሒጃባ ካዕባን ማልበስም ሆነ ካዕባ የሚገባን ሰው መወሰን የሱ ነው። የፈለገውን ያስገባል፣ የፈለገውን ይከለክላል። ሁለተኛ አሲቃያ ሐጃጆችን ማጠጣት የውሃ ኺድሚያ የሱ ነው። ሶስተኛ አሪፋዳ መመገብ፣ ሐጃጆች ሲመጡ በሐጅ ወቅት ላይ ማስተናገድ የእርሱ ስልጣን ነው። አነድዋ ዳረ ነድዋ፣ ዳረ ነድዋ የተባለ ስፍራ አለ። ቁረይሾች ወሳኝ ጉዳዮቻቸውን የሚሰፍሩበት የሚወስኑበት ስፍራ ነው ይህ ስፍራ። አምስተኛ አሊዋ ባንዲራ፣ የትኛውም ጦርነት ይነሳ ባንዲራ የሚያነግብለት ማን ነው? ቁሰይ ነው። እነዚህ አምስት ወሳኝ ስልጣኖች ናቸው። የዚህ ባለቤት ደግሞ ቁሰይ ነው። ቁሰይ ደግሞ የሚያስረክበው ለልጆቹ ነው። ለማን ያስረክብ? ሌሎቹ በተለያየ መመዘኛዎች ልቀዋል። ነገር ግን የመጀመሪያ ወይም የበኩር ልጁ አብዲዳር ህዝቡ ዘንድ ብዙም ትኩረት አልተሰጠውም። ለዚህ ምን አለ? አብዲዳርን ከሁሉም ልጆች ሰዎች አንተን ትኩረት እየሰጡህ አይደለም፣ ሁሉንም ነገር ግን ላንተ ሰበስብልሃለሁ አለ። የመበታተን ስራ አልሰራም፣ ሁሉንም ነገር ላንተ ሰጥሃለሁ። ልጄ ሆይ አንድም ሰው ካዕባ አይገባም አንተ ብትከፍትለት እንጂ፣ አንተ የፈቀድክለት እንጂ ካዕባ መግባት የሚችል የለም። ለዛ ሒጃባ ተሰጠው። አንድም ሐጃጅ አይመጣም ከአንተ እጅ ቢጠጣ እንጂ፣ አንድም ሐጃጅ አይመጣም ከአንተ እጅ የሚመገብ ቢሆን እንጂ። አንድም ጉዳይ አይወሰንም፣ አንድም ጉዳይ አይወሰንም። አንዲትም ሴት አትዳርም ባንተ ቤት ቢሆን እንጂ። ዳረ ነድዋን ሰጥቼሃለሁ፣ የመሰብሰቢያውን ስፍራ ሰጥቼሃለሁ። አንድም አካል ባንዲራ አያነግብም ከአንተ እጅ ቢሆን እንጂ። አምስት እነዚህ ወሳኝ የሚባሉ ስልጣኖች ተሰበሰቡለት። እነዚህን ሲቃያ ሪፋዳን ያስጀመረው ቁሰይ ነው። ዳረ ነድዋንም እንደዛው። ሲቃያ ሐጃጆች ይመጣሉ።
መካ ላይ የውሃ ጉድጓዶች አናሳ ናቸው። ከዚህ በፊት እንዳወራ ነው ዘምዘምን ጅርሁሞች ደፍነውት ነው የሄዱት። የውሃ አናሳነት አለ። እዛ ሐጅ ወቅት ሲቃረብ ከተለያዩ ከተማው ላይ ካሉ ጥግ ጥግ ስፍራዎች ላይ ከሚገኙ ስፍራዎች ጉድጓድን አዘጋጅቶ ለካዕባ ቅርብ የሆነ ስፍራ ላይ ጉድጓድን አዘጋጅቶ ምን ያደርጋል? ውስጥ ላይ ቆዳ ያለብሰውና ውሃውን አምጥቶ እዛ ይገለብጠዋል። ወይም ጉድጓድ ያስቆፍሮ ውሃ ወደዚህ በማጫጫን ያዘጋጅና ሐጃጆች ሲመጡ ያለ ችግር ውሃ እንዲያገኙ ያደርጋል። ይህንን ስራ የሰራው እሱ ነው። ሌላው አሪፋዳ ቁረይሾችን ሰበሰበና እናንተ የአላህ ቤት ምንድናችሁ? ጂራኖች ናችሁ፣ ጎረቤቶች ናችሁ። የአላህን ቤት ለመዘየር የሚመጡ ሰዎች ሊራቡ ሊጠሙ አይገባም። እዛ ገንዘብን አዋታችሁ እነዚህን የአላህን ቤት ጎብኚዎች ምን በሏቸው? ቀልቧቸው፣ አስተናግዷቸው። መስተንግዶ ለመስተናገድ ከሁሉም የተሻለው የአላህን ቤት የሚዘይሩ ሰዎች ናቸው ብሎ ሐሳብ አቀረበላቸው። ሰዎች ተስማሙ። በየዓመቱ ሁሉም በየነገዱ፣ በየጎሳው፣ በየዘሩ አምጥቶ ገንዘብ ይሰጠዋል። ምግብ አዘጋጅቶ ሐጃጆችን ይቀልባል። እነዚህን ስራዎች እሱ ያስጀመራቸው ስራዎችም ሆነ ከዛ በፊትም ባንዲራ ማንገብ ዳረ ነድዋ ላይ እሱን የመሰረተው ይሄንን ስፍራ ከሁሉም ልጆቹ ነጥሎ ለዓብዲዳር ሰጠው። ዓብዲ መናፍ፣ ዓብድልዑዛ፣ ዓብድ ወይም ዓብድ ቁሰይ እነዚህ ልጆች ግን ከነዚህ ስልጣን የራቁ የተገለሉ ነበሩ። የዓብዲዳር ልጆች ስልጣኑን ተረከቡ። ዓብዲዳር አለፈ፣ ዓብዲ መናፍ አለፈ። ነገር ግን የዓብዲ መናፍ ልጆች ለዓብዲዳር ልጆች ስልጣኑን መተው አልፈለጉ። ቁሰይ የሰጠው ቢሆንም መተው አልፈለጉ። ያኔ አባታቸው ምን ስለሆነ አነስ ያለ በመሆኑ ነው ምን ያለው ይሄ ስልጣን የተሰጠውና እኛ ይሄ ስልጣን ላይ ተገቢዎች ነን አሉ። የዚህ ሰዓት ቁረይሾች ተከፋፈሉ። ከፊሎቹ አዎ ቁሰይ የሰጠው ነገር ለዓብዲዳር ሊወሰድበትና ሊነጠቅበት አይገባም፣ በሱ ዘር ነው መቀጠል ያለበት፣ በዓብዲዳር ልጆች ነው እነዚህ ኃላፊነቶች መቀጠል ያለበት የሚል የቁረይሽ የዘር ሀረግ ያላቸው የተለያዩ ስር ላይ ያሉ ነገዶች፣ ጎሳዎች ወደ ማን አደሉ? ወደ ዓብዲዳር አደሉ። ከፊሎች ደግሞ የለም ዓብዲ መናፎች ተገቢ ናቸው ብለው ከበኒ ዓብዲ መናፍ ጋር በመሆን ናሰሩሁም ረዷቸው። ጦርነት ሊማዘዙ አለ። ደም መፋሰስ ሊከሰት ሲል ማዕከል ላይ ዳኛ አስገቡ። ይህ ዳኛ ምን ይፈርዳል? ሁለት ስራዎችን ለበኒ ዓብዲ መናፍ ሰጥቷቸዋል። ከአምስቱ ቢያንስ ሁለቱ ምን? አሲቃያ ወሪፋዳ፣ ውሃ ማጠጣትንና ምግብ መመገብን ለማን? ለነርሱ ስጧቸው አለ። ለነሱ ምን ይቀራል ማለት ነው? ሒጃባ የካዕባ ቁልፍ፣ ዳር ነድዋ ምንድነው የመሰብሰቢያው ስፍራ ላይ የመምራት ውሳኔ የሚተላለፈው ከነርሱ ቤት መሆኑን፣ ሌላኛው ደግሞ አሊዋ ባንዲራ። ይህ እስከ ረሱል ሰለላሁ ዐለይሂ ወሰለም ዘመን አንዳንድ እንትኖችም ከመካከል ላይ ያሉ አንዳንድ ድርሻዎችም ኢላ የውሚል ቂያም ለነዛ ለነበረው አካል እንዲሆን ረሱል ሰለላሁ ዐለይሂ ወሰለም ያረጋገጡላቸው አካላት አሉ። በየስፍራቸው የምናየው ይሆናል። የበኒ አብዲ መናፍ ልጆች ሲረከቡ ታዲያ ስልጣኑን ማን ያዘ ከተባለ አብደ ሸምስ ያዘ። አብዲ መናፍ ልጆች ነበሩት። ከነሱም መካከል አብደ ሸምስ ወይም የበኒ ኡመያ ኺላፋ መመለሻ እንደማለት ነው። የኡመያ አባት እንደማለት ነው። ተግባብተናል። ማ አብደ ሸምስ። አብደ ሸምስ ስልጣን ላይ ቆየ። ከዛ በኋላ ሲሞት ማን ተረከበ? ሃሺም ተረከበ። ሃሺም ማን ነው? የረሱል ሰለላሁ ዐለይሂ ወሰለም ምን ቅድመ አያት ሃሺም ተረከበ። ከሃሺም በኋላ ሃሺም ስልጣን ላይ ቢኖርም ነገር ግን ቋሚ አልነበረም። ከከተማ ወደ ከተማ ለንግድ ይመላለሳል። ለዚህ ማንን ይተካል? ወንድሙ ሙጠሊብን ይተካል። ነውፈል በብዛት ስልጣን ላይ እምብዛም ወሳኝ የሆነ ድርሻ አልነበረውም። ወንድማቸው ነው። አብድሸምስ አለ፣ ሃሽም አለ፣ ሙጠሊብ አለ፣ ነውፈል አለ። አብድሸምስ ሲሞት ሃሽም ተተካ። ሃሽም የረሱል ሰለላሁ ዐለይሂ ወሰለም ቅድመ አያት ነው። እነዚህ የተባሉ ስልጣኖች በእርሱ ስር ሆነ። ምን አስቃያ ውሃ ማጠጣት፣ ወሪፋዳ ሐጃጆችን መመገብ። በአላህ ፍቃድ ከዚህ እንቀጥላለን።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل.